በስራዎቹ ሕያው ነው። ሁሌም ልትኮሪ ይገባል። ይህንን ሀገራዊ ፍቅር እያየሽ ቀጣይ ዘመንሽን ኮራ እንድትይ እንጂ እንድታዝኚ አይሆን።
ሰላም፣ ስሜ ዲቦራ ማዲንጎ ነው። የማዲንጎ አፈወርቅ ልጅ ነኝ። እናንተ የምታውቁት እንደ አርቲስት ማዲንጎ አፈወርቅ ነው። ለእኔ ግን ባባዬ ነበረ። ማዲንጎ በጣም ደስተኛና አስቂኝ፣ ከራስ ወዳድነት ነፃ የሆነ ደግ ሰው ነበረ። እንደ ባባዬ ደግሞ ልዩ አፍቃሪ እና ትሁት አባቴ ነበረ። ስለ እሱ ሳስብ ሀዘን አይሰማኝም፣ ደስታ ነው የሚሰማኝ። የሚፈልገውን ሁሉ አሟልቶለታልና እግዚአብሔር ይመስገን፣ ነፍሱን ይማረው። አመሰግናለሁ።
አንቺንም እንደ ምኞቱ እንደ ሐሳቡ እግዚአብሔር ለቁም ነገር ያብቃለት። ሙያዎቹን ተከትለው ከተቀበሉት አንዱ ሐዘኑን በሰማ ጊዜ በትላንትናው ዕለት ወደ አዲስ አበባ መጥቷል። ልዩ ነገር አለው። መልካቸውም ይመሳሰላል። በዚህ አጋጣሚ በክብር ለሸኙልን አሜሪካን ሀገር ለሚገኙ የሙያ ቤተሰቦች እጅግ አድርገን እናመሰግናቸዋለን። እስኪ ከቤተሰቦቹ ደግሞ ያሬድ አፈወርቅ እስኪናና አንዳንድ ነገር በለን፣ አሸኛኘትም አድርግለት።
ማዲንጎ ዛሬ በሕይወት ቢሞትም ነፍሱ ግን ሕያው ነች። ይህ ሁሉ ሕዝብ ፍቅር ሰጥቶት አይቻለሁና ተጽናንቻለሁኝ። እግዚአብሔር ይስጣችሁ። ማዲንጎ እንደ ወንድም ዋርካ፣ እንደ ቤተሰብ ደጋፊ፣ ዛሬ ወንድማችን አይደለም ያጣ ነው። ለእኔ አባቴን፣ ለእህቶቼ ወንድሞቹን ቃል ነው የሚያጥሰኝ። ያማል። ማዲንጎ መልካምና ደግ ሩህሩህ ወንድም ነበር። ያው ማድዬ አልከተልህ ሞት ነው። እወድሃለሁ።
ይቅርታ፣ ብዙ መናገር አልችልም። ይሄ ድንገተኛ አጋጣሚ ማዲንጎ በተለይ በዚህ በዘመቻው ወቅት በጣም ነበር ከኔ ጋር የተቀራረበውና እኔ ለማደርገው ነገር ለነበረው ነገር በጣም ትልቅ credit የነበረው፣ እየደወለ አይዞህ አንተ ሀገርን ትወዳለህ፣ ወታደር ልጅ ነህ። እሱም በወታደር በ military ውስጥ ያደገ ልጅ ስለሆነ ለዛ ትልቅ credit ይሰጥ ነበርና በጣም ተቀራርበን ነበር። ይሄ ሞቱን ስሰማ ደግሞ እጅግ በቃ እኔ የታምራት ደስታ እንኳን አልወጣልንም ብዙዎቻችን እዛ ሀገር ነበርኩ እና ማዲንጎ ደግሞ በዚህ አይነት ሁኔታ ሲያልፍ እዛ ያለነው ስደት ላይ ያላችሁ ታውቃላችሁ፣ ብድግ ተብሎ የሚመጣበት አይደለም። ብዙ ሰው መምጣት ይፈልጋል፣ ግን እንደው ስጋ ምንም ብድግ ብሎ ያሬድ ሲመጣ እዛ አቀባበል አደረግንለት አሜሪካ በነ ታማኝ በሁሉ። መጨረሻ ላይ በቃ እኔ አልቻልኩም። እሱ ብቻውን ሲሄድ እንዲህ እንደለበስኩ ነው የመጣሁት። መኪናዬን አቁሜ ትኬት የገዛነው 9 ሰዓት ከ41 ላይ ነው የሚነሳው፣ 4 ላይ 10 ላይ ነበር የሚነሳው flight ኡ። በቃ ወንድሜ ወንድሜ ቢሆን ከስጋ የተወለደ አብሮኝ የተወለደ ቢሆን አልቀርም። ወንድሜ እንደሞተ ነው የምቆጥረው። እሱ ስጋ ስለሆነ አይደል ተነስቶ ሄደው ብዬ በቃ ለጓደኛዬ መኪናዬን ቁልፍ እዛው ፓርክ ባረኩበት ሰጥቼ ትኬት ከጓደኞቼ ጋር ተነጋግሬ፣ በጣም ቅን የሆኑ ጓደኞች አሉ። ብዙ ሰው ነው የደነገጠው። ለእኔ ግን የሚወጣልኝ ከሆነ በዚህ ልሰናበት፣ at least ስትቀብር የሚወጣ ነገር አለ። በዛ ላይ ነው ወንድም ብቻውን ሲመጣ በጣም ልቤ ተነካ። ማናችንም ሁሉም ሰው እዛ መምጣት ፈልጓል። ግን በአሜሪካ ሀገር ሁሉም ስራ አለው ምን አለው።
At least እኔ በቃ ለራሴ የወሰንኩት ውሳኔ በጣም ማዲንጎን የሚመልሰውን ባይሆን በጣም ደስ ለራሴ ለጭንቅላቴ ደስ ብሎኛል። እግዚአብሔር ይህን ጀግና ልጅ እውነት ኮምቦልቻ የነበረውን ነገር ሁላችንም የምናውቀው እንደዛ ታሞ ግሉኮስ ወስዶ መጥቶ የዘፈነ እኔ እንጃ እኔ አላቅም። በጣም ውስጤ ነው ያለው እና እግዚአብሔር ነፍሱን በአጸደ ገነት እንዲያኖርልን በጣም እመኛለሁ። ይህንን ሀገሩን ለሚወድ ሕዝብ ደግሞ ለሀገሩ የቆመ እንደዚህ አይነት ክብር ለሰጣችሁ በሙሉ እግዚአብሔር በእውነት እግዚአብሔር ይስጥልን። በጣም እናመሰግናለን። በቃ ይሄ ማለት ነው።
ዛሬ ልጄን አጣሁ። ልጄ ነው፣ ተስፋዬ ነው፣ አይዞህ ባዬ ነው። ጋሼ ምን ጎደለ? ምን ላምጣልህ? ምን ልሆንልህ? የሚለኝ ልጄ ነበር። ከልጆች አንዱ ነው። ብዙ ልጆች አሉኝ፣ ብዙ። እነኚህ እዚሁ ተሰልፈዋል። ከፊት የቆሙት ልጆቼ ናቸው በሙሉ፣ የሙያ ጓደኞቼ፣ የሙያ ባለሙያዎች በሙሉ ፊት የቆመው የማዲንጎን መሄድ የማዲንጎን ማጣት ከልብ አሳዝኗቸው ሁሉም በየቤቱ ሁሉም በየልባቸው እምቅ አርገው ይዘው ሐዘናቸውን የሚገልጹበት ሰዓት እዚህ አሁን እዚቹ ደረጃ ላይ ደርሰናል። ሞት ቀጠሮ የለውም። ቀጠሮ ቢኖረው አንቻልም ነበር። ነገ እመጣለሁ ብሎ ቢነግረን ማንም ምናልባት የምናደርገውን አናቅም። ወይ እናጠፋ ይሆናል ወይም እናለማ ይሆናል። ሞት ቀጠሮ ቢኖረን ኖሮ፣ የሞት ቀጠሮ ቢኖር ኖሮ ለእናቱ፣ ለቤተሰቦቹ፣ ለወንድሙ፣ ለእህቶቹ፣ ለልጁ፣ ለሙያ ጓደኞቻችን በሙሉ እግዚአብሔር ጽናቱን ይስጠን። ጽናቱን ይስጣችሁ እባካችሁ። አገራችንን ደግሞ ሰላም ያደርግልን፣ ሰላምን ያወርድልን። አምላካችንን ሰላም ይስጠን።
ኢትዮጵያን መውደድ ከሆነ ከፈጣሪ በታች ጠባቂ ወታደሮችን ማክበርና መውደድ እንደሆነ ከልጅነት አእምሮው ጀምሮ ቀድሞ የገባው ከያኒ ነበር። በቅርቡ ቅድሚያ ለእናት ሀገር ኢትዮጵያ በሚል ከሙያ አጋሮቹ ጋር በማሰልጠኛ ምልምሎችን በግንባር ሀገሩ እንዳትፈርስ በጀግንነት እየተዋደቀ ካለ ሰራዊት ፊት ቀርቦ በተስረቅራቂና አስገምጋሚ ድምፁ ሰራዊቱን አነቃቅቷል፣ አበረታቷል፣ አጀግኗል። ኢትዮጵያን ሲወዱ መስመሩ ተደራጅቶ ለክብሯ የሚዋደቅ ወታደርን መውደድ እንደሆነ በተግባር አሳይቷል። የደመራው እንጨት ወዴት ይወድቅ ይሆን ሳይል በቆራጥነት ላመነበት ሲሰራ የነበረው ጀግና የደመራ ዕለት መውደቁና ማረፉን ስንሰማ ብናዝንም ዘመን በማይሽራቸው ስራዎቹና የዓላማ ጽናቱ እንደ ጀግና ግንባር ላይ እንደወደቀ ወታደር እናከብረዋለን። ያከበረው የኢትዮጵያ ሰራዊት ሁሌም ያከብረዋል። እንደ ክብር አባላትም ሁሌም እናስበዋለን። የመከላከያ ሚኒስቴር ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለሙያ አጋሮቹና አድናቂዎቹ በሙሉ በመከላከያ ሰራዊትና ሲቪል ሰራተኞች ስም መጽናናትን እንመኛለን።
ከሙዚቀኞች ማህበር ክብር ዶክተር ሙዚቀኛ ዳዊት ይፍሩን ወደ መድረክ ጋር።
ስለ ማዲንጎ ክህሎት ቀደም ሲል በስፋት ተገልጿል። ማዲንጎን እኔ ከማህበራችን ጋር ያለውን ግንኙነት በተመለከተ አጭር ነገር ማለት እወዳለሁ። ማዲንጎ እንግዲህ በእድሜው አነስተኛ ነው፣ በአስተሳሰቡ ግን በጣም የላቀ ነው። የሽማግሌ ሁሉ አስተሳሰብ አለው። የእኛ ማህበር በሚመሰረትበት ጊዜ የኢትዮጵያ ሙዚቃ ዘርፎች ማህበራት ህብረት ሲመሰረት የመጀመሪያው አሰባሳቢና ይህ ማህበር ሲመሰረትም ይህ ማህበር ምን መስራት እንዳለበት ካደረግነው እቅድ ውስጥ የመጀመሪያዎቹ አቅራቢና ይህንን አስፈጻሚ ነበር። ማዲንጎ የ copyright መብታችን ይከበር ከሚሉትና በሰላማዊ ሰልፍ ጥያቄ ካቀረቡት መካከል ከነ ጥላሁን ገሰሰ፣ ማህሙድ አህመድ፣ ታምራት ሞላ ጋር አብሮ ተሰልፎ በሰላማዊ ሰልፍ መብታችን ይከበር ብሎ የጠየቀ ነው። በዚህ ጥያቄ መሰረት የ copyright የቅጂ መብት አዋጅ ታወጀ። ከዛ በኋላ ምንም እንኳን መብታችን ባይከበርም ግን በሂደት ይከበርልናል በሚል ብዙ ጊዜ እያነሳ እስከ መቼ ድረስ ነው ስራችን ለህዝብ ይደርሳል፣ ገንዘቡ ግን ለእኛ አይደርስም፣ ይሄ መቼ ይሆናል ብሎ በቁጭት ሁል ጊዜ ያነሳ ነበር። ከዚህም ባሻገር በተለይ ሙያተኞች በዚህ በጥበብ ውስጥ ያሉት አብዛኞቹ ከመድረክ ላይ ከወረዱ በኋላ የሚደርሳቸውን ሰቆቃና ችግር በቅርብ ያይ ስለነበረ የሚያሳክማቸው በልመና የሚቀበሩት በልመና መሆኑን ተመልክቶ ምን ብሎ ያቀርብ ነበር በስብሰባ ላይ? የኪነ ጥበብ ባለሙያዎች ሕክምና እኮ ነፃ ማግኘት አለባቸው፣ ይህንን ለምን አንጠይቅም ብሎ በግንባር ቀደም ያበረታታን የነበረና ይህም ከግብ ሳይደርስ በማለፉ የሁላችንም ፍላጎት ይዞ ሄዷል ማለት ቢሰማንም ነገር ግን ብዙ ተከታዮች አፍርቷል። እነዚህ ተከታዮች የማዲንጎን አርማ አንስተው በተለይ ሙያተኛ በሕክምና መደገፍ እንዳለበት፣ አብዛኞቹ ከመድረክ ላይ ወደኋላ ከመድረክ ላይ ሲወርዱ በችግር በሚወድቁበት ጊዜ ምን ያነሳ ነበር? ጡረታ እኮ የለንም። ጡረታ ማን ነው የሚሰጠን? የእኛ እኮ በየሚዲያው የሚተላለፍ ገንዘባችን እኮ ለጡረታ የሚያበቃን አይደለም ወይ ብሎ ብዙ ጊዜ ያነሳ ነበር። እና ማዲንጎ በዚህ በኩል ትልቅ ብሶት ቁጭትም ነበረው።
ምንድን ነው የሆንከው? ምንድን ነው የሆንከው? ወጥተህ ቀረህ ወንድሜ፣ ወጥተህ ቀረህ። ኧረ ጠላቴን ንገረኝ፣ ኧረ ጠላቴን ንገረኝ። ተው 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 ተው። ምንድን ነው የሆንከው? ምንድን ነው የሆንከው? ምንድን ነው የሆንከው? ምንድን ነው የሆንከው? ማዲንጎ ምንድን ነው የሆንከው? ምንድን ነው የሆንከው? ኧረ አይ ተበላው ተበላው ወንድሜ ተበላው፣ ቀኝ እጄን ተበላው ተበላው፣ ብቻዬን ቀረሁ፣ ብቻዬን ቀረሁ። ጥያቄን ፈቃሬን ስካሬን ሰጪውን እጁን ሰጪው እጁን ደጉን ቆረ። ተኛ ዘላለም ማዲንጎ ተኛ አቃተው። ብቻውን እኮ አይወድም፣ ብቻውን እንኳን አይበላም እኮ። ኧረ ኑ እንብላ እኮ ነው የሚለው። የኔ ጌታ፣ የኔ ደግ፣ የኔ ደግ ወንድሜ መጥቻለሁ እኮ፣ ያሬድ መጥቷል እኮ። እንዲህ አይደለም የሚቀበለኝ እሱ፣ እንዲህ አይደለም። ይመጣልኛል፣ ይመጣልኛል። ሮባ ማዲንጎ ከባድ ነው፣ ከባድ ነው፣ ከባድ ነው። ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ።
መስተንግዶ አባላት ለመስተንግዶ የተመደባችሁ እባካችሁ ፈጠን ፈጠን ብላችሁ እንግዶች አስተናግዱ፣ እንዲጥማቱ አድርጉልን።
ማዲንጎ እኔ ልውደቅልህ እናቴ፣ አባዬ አባዬ፣ ማዲንጎ ማዲንጎ፣ አረ ሆሳና ፍረዱኝ፣ ሆሳና ሀዲያ ሰውን ፍረዱ። የማዲንጎን ነገር እባካችሁ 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 እባካችሁ፣ ተቃጠልኩላችሁ። ኧረ እኔ አባዬ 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 አባዬ፣ ኧረ እኔ ላንተ እኔ ላንተ እኔ ላንተ እኔ ላንተ፣ ወይኔ ብርዬ ወይኔ ብርዬ፣ በሕይወት ባገኘው ምን አለ ዜና ሰምቼ ከምመጣ። ወይኔ ወንድሜ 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 አብራሴ ወንድሜ፣ ወይኔ ማዲንጎ በቴሌቪዥን አይቼ እንደሚመጣ ብርሃኑ ስትል ለምን ዘጋብኝ እኮ እሱ እኮ ብዙ ነገር ሊለኝ ነበረ። ሚስጥር እኮ አለው፣ ሚስጥር አለው እኮ፣ ሚስጥር አለው። ሚስጥሩ እንደሱ ሄደው በመኪና ሄደው ሚስጥር አለው።
አማረብህ ከነ ሽቶ ከነ አየሁት አየሁት። አደባባይ ወጣኝ።
አንተ ወደዚህ ሁን እንጂ ቆይ አንድ ታስበ
አባቴ ወንድሜ ወንድሜ
ወደዚህ ውጣ፣ አሳልፋቸው።
አባቴ።
ትንሽ ሂዱ፣ ቆይ ቆይ፣ ትንሽ ለፉ።
አንዴ በዛ አለ እኔ በዚህ አለ የት ልትሄድ? በዚህ አካባቢ
ቤተሰብ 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 ቤተሰብ።
ቤቦ ቤተሰብ ቤተሰብ አስገባ። ቤተሰብ ብቻ አምጣ ዛቢስ ቤተሰብ። ኧረ በእግዚአብሔር ተው። ይኸውልህ እንዳለ ቆመዋል እኮ ካሜራ
እንዳይገቡ ቦታ ይበቃል እኮ፣ እንደዚህ እንዳይገቡ።
ወደዚህ ትሾልካለህ፣ ወደዚህ።
ወደዛ አይሆንም አባ።
ተገላግለን።
ወደፊት አስኬዳቸው።
ጸበልተኞች መጥተናል። ጸበልተኞች መጥተናል። ጸበልተኞች
ማን ይተካልን ነው? የዛ አምላክ ማን ሊተካ ነው? ማን ሊተካ ነው? ማን ነው የሚተካው? እንዳንተ የሚሆን የለም። ማን ሊተካ ነው ወንድሜ? ማን ሊተካ ነው ወንድሜ? ኧረ ወይኔ! ኧረ ወይኔ! ማን ይተካል?
በቃ አንዴ
አንዴ ወደኋላ ወደኋላ እየሄዳችሁ አንድ ጊዜ።
ጌታችን ነህ እኮ ማድዬ፣ መኩሪያችን ነህ እኮ ማድዬ።
ደህና ሁን ወንድሜ፣ ወንድሜ ደህና ሁን ወንድሜ። ወንድሜ ድጋሚ አላይህም ወንድሜ።
አለፍ አለፍ እያለ
የድምፃዊ ማዲንጎ አፈወርቅ አጭር የሕይወት ታሪክ። ብሩህ ነጸብራቁ ውበትና ድምፁ አንድነት ተሰምተው አንድነት ቢበርቁ መግለጥ ጠፍቶ ሚስጥሩን አካቶ ተወርዋሪ ኮከብ በራሱ ነበልባል በራሱ ነዲድ ተቃጥሎ የጠፋ ተወርዋሪ ኮከብ በምናውቀው ሰማይ ነበረ በይፋ። ይህን ታላቁ ገጣሚ ዮሐንስ አድማሱ ከተቀኘላቸው ተወርዋሪ ኮከቦች መካከል ድምፃዊ ማዲንጎ አፈወርቅ አንዱ ነው ብንል ማጋነን አይሆንም። ይህ ተወርዋሪ ኮከብ ሚያዝያ 10 ቀን 1970 ዓ.ም ከአባቱ ከአቶ አፈወርቅ መንግስቱና ከእናቱ ከወይዘሮ ሀገርነሽ ዋሴ በጎንደር ክፍለ ሀገር አዘዞ ከተማ ተወለደ። ብዙም አልቆየም። ወላጆቹ ወደ ትውልድ ስፍራቸው ደብረ ታቦር ለመኖር ወስነው በመምጣታቸው የመጀመሪያ ደረጃ ትምህርቱን በደብረ ታቦር ከተማ መከታተል ችሏል። ድምፃዊ ማዲንጎ አፈወርቅ በሙዚቃ ፈርጥነቱ ለማብራት ማይክ የጨበጠው ገና በ9 ዓመቱ እዚያው ደብረ ታቦር በቀበሌ ኪነት ውስጥ ነበር። ይህን ለግላጋ ድምፀ መረዋ ታዳጊ የተመለከቱ የቀድሞ 603ኛ ክፍለ ጦር የሙዚቃ አባላት ወደ ባህር ዳር ይዘውት በመምጣት ዛሬ የተጎናጸፈውን የዝና ጉዞ አሃዱ ብሎ እንዲጀምር መነሻ ሆኑት። ባህር ዳር የጀመረውን የሙያ ጉዞ ይበልጥ ለማጎልበት ወደ አዲስ አበባ በመምጣት እርጎዬዎች ጋር ኋላም ከላፎንቴኖች ጋር ቆይቶም በራሱ እንዲሁም የተለያዩ ስመጥር የምሽት ክበቦች ውስጥ ሰርቷል። ማዲንጎ አፈወርቅ የፊሸር ባንድ Collection የተሰኘውን የመጀመሪያ አልበም በ1989 ዓ.ም ከሁለት ጓደኞቹ ጋር ያሳተመ ሲሆን በሰፊው ከሕዝብ ጋር ያስተዋወቁትን ስያሜ ያጣሁላት የተሰኘውን አልበም በ1991 ዓ.ም አውጥቶ የአልበሙ መጠሪያ የሆነውን ስያሜ ያጣሁላትን ጨምሮ አማን ነው ወይ ጎራው የተሰኘ ስራው የበርካታ አድናቂዎቹን ልብ አስገዛለት። በልብ ወዳጁ ኤልያስ መልካ አቀናባሪነት አይደረግም የተሰኘውን አልበም በ1997 ዓ.ም ለሕዝብ ሲያቀርብ ትንሽ እልፍ ሲሉ እልፍ እየተገኘ ድሃ ነው በልቡ ሞቱን የተመኘ የሚል ስንኝ የቋጠረበትን ትዝታ እንዲሁም ማህሌት፣ ይደነቅ የሚያውቀኝ እና የአልበሙ መጠሪያ የሆነውን አይደረግም የሚለውን ስራውን ማዲንጎ አፈወርቅ እውነትም የሀገራችን ወጣት ተወርዋሪ ኮከብ መሆኑን ያስመሰከረበት ነበር ማለት ይቻላል። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድም የወደድ የሚል ስንኝ ያለው ስወድላት የተሰኘው አልበም በ2007 ዓ.ም ለሕዝብ ሲቀርብ ምነው ዳኛ፣ ጎዳናው፣ ውሰጃት፣ ጎንደር በሚሉ ስራዎቹ የሁላችንንም ቀልብ በድምፀ መረዋነቱ ማንበርከክ የቻለ ትልቅ ድምፃዊ ነበር። በተለይ ምነው ዳኛ የተሰኘው ስራው በኦዲዮ ብቻ ዩቲዩብ ላይ 20 ሚሊዮን የሚጠጋ ሕዝብ አዳምጦታል። ከነኛ አልበሞች በተጨማሪ በርካታ ነጠላ ዜማዎችና የፊልም ማጀቢያዎችን በተለያዩ ጊዜያቶች አበርክቷል። ከነዚህ ስራዎቹም ጥቂቶቹን ለመግለጽ የኢትዮጵያ ሚሊኒየም ሲከበር የበዓሉ ድምቀት ከነበሩ ስራዎቹ በዋናነት የሚጠቀሰውና ከሙያ አጋሩ ከብርሃኑ ተዘራ ጋር በመሆን የሰራው አንበሳው አገሳ፣ አባይ ወይስ ቬጋስ የተሰኘውን የፊልም ማጀቢያ፣ ብርቱካኔ የተሰኘውን የትዝታ collection እንዲሁም በላይ የተሰኘውን ስራውን መጥቀስ ይቻላል። ማዲንጎ ከምንም በላይ ለእናት አገሩ ቅድሚያ በመስጠት ሀገር ችግር ሲገጥማት የሀገር ሕልውናን ለማስጠበቅ ከሙያ አጋሮቹ ጋር በመሆን ጦር ግንባር ድረስ በመሄድ መከላከያ ሰራዊታችንን በማነቃቃት የጀብዱ ስራ ከመስራቱን በተጨማሪ በርካታ የሀገር ወኔ ያላቸውንና ማህበራዊ ፋይዳቸው የጎሉ ስራዎችን ከሙያ ጓደኞቹ ጋር በመሆን ለሀገሩ አበርክቷል። ለሀገር ላበረከተው ከፍተኛ አስተዋጽኦ ከጠቅላይ ሚኒስትር ከክቡር ዶክተር አብይ አህመድና ከክቡር አቶ ኃይለማርያም ደሳለኝ የምስጋና ኒሻን ከመጎናጸፉም በተጨማሪ ከልዩ ልዩ ድርጅቶች የተለያዩ ሽልማቶች ተበርክተውለታል። ማዲንጎ አፈወርቅ ለእህቶቹ ለትዕግስት አፈወርቅና ለእጅጋየሁ አፈወርቅ እንዲሁም ለወንድሙ ያሬድ አፈወርቅ የሙያ ፈር ቀዳጅ በመሆን በሙዚቃ ስራ እንዲገፉ ምክንያት ከመሆኑም በላይ ለበርካታ ወጣት ድምፃውያን አርአያ ከመሆን በዘለለ የገንዘብና የሙያ ድጋፍ ያደርግ ነበር። ከዚህም ሌላ በሙዚቃ ሙያ ውስጥ ዕድሜ ልካቸውን አገልግለው በጡረታ የተረሱ የሙያ አባቶቹና እናቶቹን አስተዋሽና ደጋፊ ነበር። ማዲንጎ ከወይዘሮ ሮዛ ይግዛው በሕጋዊ ጋብቻ ያገኛት ዲቦራ ማዲንጎ የተሰኘች የ17 ዓመት ሴት ልጅ አባት ሲሆን በሕይወት በነበረ ሰዓት እጅግ ደግ፣ ርኅሩህ፣ ተግባቢ፣ ቤተሰቡና ጓደኞቹን ወዳድ፣ ለተቸገረ ቀድሞ ደራሽ እንደነበረ የሚያውቁት ሁሉ ይመሰክሩለታል። ማዲንጎ የተለያዩ የበጎ ስራዎች ላይ በመሳተፍ የበዙ ሰዎች ሕይወት ላይ አዎንታዊ ተጽዕኖ ከማሳደሩም በተጨማሪ የሙዚቃ ባልደረቦቹ ችግር ሲገጥማቸው ከልመና ይልቅ እርስ በርስ የሚረዳዱበትን አራራይ የሙዚቀኞች መረዳጃ እድር እንዲቋቋም መስራች አባል በመሆን የበኩሉን ሚና ተጫውቷል። ድምፃዊ ማዲንጎ አፈወርቅ በመስከረም 17 ቀን 2015 ዓ.ም በተወለደ በ44 ዓመቱ ሕይወቱ በድንገት አልፋለች። ድምፃዊ ማዲንጎ አፈወርቅ ሕይወቱ በድንገት ከማለፉ በፊት ለ7 ዓመታት ዜማና ግጥም እንዲሁም አቀናባሪ በመምረጥ አዲስ አልበም በመስራት አጠናቅቆ ጨርሶ ነበር። ወንድማችን ማዲንጎ፣ በ9 ዓመት ለጋ ዕድሜህ የጨበጥካትን የሙዚቃ ማይክ ሕይወትህ ልታልፍ ጥቂት ሰዓታት እስኪቀራት ድረስ ሳትለቃት ሕዝብንና ሀገርህን ማገልገልህን ታሪክ ሁልጊዜም ሲያወሳው ይኖራል። እኛ በስራና በመረዋ ድምፅ የተማረክን ወዳጆች ላበረከትክልን የጥበብ ስራ እጅግ እናመሰግናለን። ነፍስህን በአጸደ ገነት ከጻድቃኖች ጎን ያሳርፋት ዘንድ ፈጣሪያችንን እየተማጸንን ለወላጆቹ፣ ለቤተሰቡ እንዲሁም ለሙያ አጋሮቹና ለአድናቂዎቹ በሙሉ መጽናናትን እንመኛለን።